السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ገንፎ በለውዝ የሰራሁት እንዲሁም በበቆሎ ዱቄትና ፍርኖ ዱቄት አድርጌ በጣም ቆንጆ taste ያለው በጣም የሚጣፍጥ ገንፎ አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር ያው መጥበሻ ጥጄ ፍርኖ ዱቄት ነው እያደረግኩ ያለሁት። 2 ኩባያ ፍርኖ ዱቄት አድርጌ ያለሁኝ። ልኬቱን እንግዲህ እናንተ እንደ መጠናችሁ እንደ ቤተሰባችሁ ማድረግ ትችላላችሁ። እኔ እንግዲህ 2 ኩባያ ፍርኖ ዱቄት አድርጌ በደንብ አምሸዋለሁኝ። እንደምትመለከቱት ጭሱ እንደዚህ እስከሚወጣ ድረስ በደንብ አምሰዋለሁኝ ፍርኖ ዱቄቱን። እንዲህ ሲታመስ ጣዕሙ ቆንጆ ይሆናል። ቪዲዮ ላይ ያው ከለሩ በደንብ አይለይም እንጂ ከስር ከስር ቀላቀላ እንደማለት ይላል። ያኔ እጃችን ሳይቆም ቶሎ ቶሎ በደንብ እናማስለዋለን። ከለሩን ቀየር ሲያደርግ እንግዲህ አውርጄ እንደዚህ ትንሽ በረድ ካረኩት በኋላ እነፋዋለሁኝ። ያው ስንነፋው እንደ ቋጠር ቋጠር ያለ ነገር እናገኛለን። ዱቄቱ ግን በማንኪያ ወይንም እንደዚህ በእንትን እሽት እያደረግነው ሁሉም የሚቀር ነገር አይኖረውም። ያው ጓጉላው እንዳይሆን ነው የምንነፋው። እዚህ ጋር ቁጥር ቁጥር ያለውን እንደዚህ እያሸን ሁሉንም በደንብ እንነፋዋለን። በመቀጠል እንግዲህ ውሃ ጥጄ ነበረ። ውሃው ሞቅ ብሏል። በደንብ ሊፈላ ትንሽ ሲቀረው ለውዝ ፈጭቻለሁኝ። በለውዝ ነው የምሰራው አላልኳችሁም ዛሬ። ስለዚህ በጣም ቆንጆ ልዩ የሆነ ገንፎ ነው። ለውዙን እኔ እንደዚህ ፈጭቻለሁኝ። የተወሰነ 1-2 ማንኪያ የሚያህል ነው ከፈጨሁት በኋላ የሆነው። እናንተ ደግሞ የተፈጨ ለውዝ የለውዝ ቅቤ ተብሎ ታሽጎ የሚሸጠውንም እሱንም መጠቀም ይቻላል። ጨው ደግሞ ትንሽ ጣል አድርጌያለሁኝ በቂ ነው የምለውን። በመቀጠል እንግዲህ ከድኜው እንደዚህ እስኪፈላ ድረስ ጠብቄዋለሁኝ። ከፈላ በኋላ በቅድሚያ የጨመርኩት የበቆሎ ዱቄት ነው። የበቆሎውም ዱቄት ልክ እንደ ፍርኖ ዱቄቱ 2 ኩባያ ነው ልኬት ያደረኩት። እሱን እንግዲህ በቆሎ ዱቄቱን ጨምሬ ትንሽ አሸት ካረኩት በኋላ የመስኩትን ፍርኖ ዱቄት ጨምሬ አንድ ላይ እንደዚህ በደንብ አሸዋለሁኝ። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ like share ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። እናንተ like ባረጋችሁ ቁጥር ስራዎቼ ዩቲዩብም recommend ስለሚያደርግ ለብዙ ሰዎች ይደርሳል። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ሁሌም አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ ጥሩ ጥሩ ነገሮችን እንማማርበታለን። እንግዲህ ወደ ስራው ስመለስ ደግሞ ያው የተወሰነ እንደዚህ ካሸሁት በኋላ በመሀል ያው ቪዲዮ እናንተ ጋር እየቆረጥኩ ነው ምን ጊዜ የማቀርበው እንጂ እያወረድኩኝ እያሸሁኝ ነው የምመልሰው። ትንሽ ውሃ ደግሞ ሙቅ ውሃ አዘጋጅቻለሁኝ። እንደዚህ ጠብ ጠብ እያደረግኩኝ መልሼ ከደን እያደረግኩት እንዲበስል አደርገዋለሁኝ። በቆሎ ዱቄት ያው መብሰል አለበት፣ እንደ ፍርኖ ዱቄት ሳይሆን እሳት ይፈልጋል። ስለዚህ ውሃ ጠብ እያረኩኝ እየከደንኩኝ በተደጋጋሚ ለአንድ ለሶስት ጊዜ ለሶስት ወይ ለአራተኛ ጊዜ ነው ያሸሁት። ውሃ ጠብ ጠብ እያደረግኩ እየከደንኩኝ መሬት እያወረድኩኝ እያሸሁኝ በደንብ እንደዛ ነው ሂደቱን ያደረግኩት። እናንተም እንደዚሁ በደንብ በተለይ በቆሎ ዱቄት ከተጠቀማችሁ ትንሽ እሳት ስለሚፈልግ በደንብ እሳት አስመቱት። ውሃ ጠብ ጠብ እያደረጋችሁ ሙቅ ውሃ ጠብ ጠብ እየተደረገ በደንብ እሳት መምታት አለበት። በደንብ ከበሰለ እንግዲህ ተመልካቾቼ በጣም ልዩ ጣዕም ነው ያለው። እንግዲህ አሁን የመጨረሻውን ውሃ ጠብ አደርግና እንዲበስል በደንብ ውሃውን እስኪጨርስ ድረስ ከድነዋለሁኝ። የመጨረሻው ይሆናል። አሁን እንግዲህ ተመልካቾቼ ውሃውንም ጨርሷል። በቂው ነው፣ አወርደዋለሁኝ። ማቅረቢያ ሳህናችንን እንግዲህ ቅቤያው ከስር ሁሌም እንደምንቀባው በደንብ ቀባውና አዘጋጀዋለሁኝ። ያው እንግዲህ ተመልካቾቼ ቀጣይ የሚሆነው እንደዚህ ገንፎውን ገልብጬ ቆንጆ አድርገን አሳምረን ለገበታ እናቀርበዋለን። በተለያየ ነገር መብላት እንችላለን። እርጎ፣ ማር፣ ተልባ በተለያዩ ነገሮች ያው ቅቤ ዋናው ማባያው ሆኖ በተጨማሪ ደግሞ ሌላ እንደዚህ አይነት ተጨማሪዎችን ጨምረን መመገብ እንችላለን። እንግዲህ እንደዚህ አስተካክዬ መሀሏን ደግሞ እንደዚህ በኩባያ ነገር አስተካክያታለሁኝ። በተለያየ ነገር ባላችሁ ነገር ማስተካከል ትችላላችሁ።
ቅቤን እንግዲህ ቀለጥ አድርጌ አዘጋጅቻለሁኝ። በርበሬ ነው የምጠቀመው። በርበሬ ጨምሬ ቆንጆ አድርጌ እንግዲህ እንደዚህ ለገበታ አቅርቤዋለሁኝ። በጣም ልዩ ጣዕም ነው ያለው። የእንትኑ taste፣ የለውዙ taste በጣም ልዩ ልዩ፣ በጣም ትወዱታላችሁ ተመልካቾቼ። በዚህ መልኩ ሞክራችሁት የማታውቁ ከሆነ ሞክሩት፣ በጣም ትወዱታላችሁ። ልዩ ጣዕም ነው የሚሰጠው። ልጆች ሁሉ ይወዱታል፣ ይበሉታል። እንደገና ደግሞ ሁሉንም ጥቅሞች እናገኝበታለን በአንድ ላይ። ስለዚህ ሞክሩት፣ ትወዱታላችሁ እላለሁኝ። ይህን ይመስላል እንግዲህ ተመልካቾቼ የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። የእናንተ አስተያየት ለእኔ ትልቅ ብርታት ነው። Comment ኣችሁን ሳነብ በጣም ትልቅ ብርታት ነው የማገኘው። Comment ኣችሁን አስቀምጡልኝ። አዳዲሶችም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ ጥሩ ጥሩ ነገሮችን እንማማርበታለን። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።